እባላለሁ። እንግዲህ በዋናነት የቀረበው የመልካም አስተዳደር ችግር ነው። የመልካም አስተዳደር ችግር አንደኛው መጀመሪያ የማቀርበው የውሃ ችግር ነው። በጣም እና በጣም ቦታዎችንም እንዳይቀጥሉ ቦታዎችንም እንዲያቋርጡ ብዙ ነገር የሚያደርገን የውሃ ችግር ነው። በጣም የውሃ ችግር በጣም ከሰፊው በላይ ያለ ነው። ከሰፊው በላይ ይሄ ነው ማለት አይቻልም። መጠኑ በጣም ከፍተኛ የሆነ መታጠብ እየፈለግንን ማንታጠብበት፣ መጠጣት እየፈለግንን ማንጠጣበት ጊዜ ያለ ሁኔታ ነው። አሁን ሳይሆን እንግዲህ ከህዳር በኋላ የኛ ሀገር ወንዝ ያቆማል። የሚፈስ ውሃ አይታይም። በዚህ ቦታ ላይ አይታይም። ቅጠላማ ዛፍም አይታይም። እንደዚህ በእጃቸው ያተከልናቸው ካልሆነ ቅጠላማ ዛፍ አይደለም ፈሳሽ ውሃ፣ ቅጠላማ ዛፍ በእጃችን እዚህ ያተከልናቸው ካልሆነ በስተቀር መታየት አይችልም። ከበረሃ አንጣሩ ከቦታ አንጣሩ የዚህ ችግር አለ። ሁለተኛ ቀጣይ ስንጀምር የመስመሩን ችግር በራሳችሁም እያያችሁት ነው። ይህን የመሰለ መስመር ነው ሰው እየተሽከረከረበትና ሰው አደጋ እየደረሰበት ያለ የመስመር ችግር ነው። በሌሎች ቦታ ላይ ብዙ ነገር ብዙ ጥቅም አላቸው። የእኛ መስመር ግን በአይናችሁም እያያችሁት ነው። እኛ ሳንናገሩ እናንተም በአይናችሁ እያያችሁት ስለሆነ። ሁለተኛው ሌላ የከተማ ዋና ከተማ ይህ ቦታ መጀመሪያ ሲገነባ በእርግጥ በህገ ወጥ ሊሆን ይችላል። ግን ወደ ህገ መንግስቱ ከተመለሰ በኋላ አቁሙ ተብሎ ተቆመ በኋላ የመልካም አስተዳደሩ ችግሩ አንድ ሴት አዳሪ በቤት ክራይ ወይም አንድ ሰው በቤት ክራይ እየተበላ መስራት የፈለገውን ቤት ያለ መስራት አቁሞ ያልተፈታልን ችግር ለ4 ዓመት ያቆመበት ሁኔታ አለ። ይህን የመሰለ ችግር ያልተፈታልን ችግር አለ። ሌላው ብዙዎችም ስለ መልካም አስተዳደር እነሱ ተናግረውታል። መልካም አስተዳደሩ የጠበቀና የጠራ ቢሆንም የህብረተሰቡ ችግር ግን የውሃ ችግር፣ የመንገድ ችግር፣ የከተማ ችግር ያልተፈታለት እንደ ሌሎች ቦታ ያልተፈታለት፣ ለምሳሌ ግብርና ቢባል የግብርና፣ ጤናም ቢባል የጤና ሁኔታ የተሳካ ነገር የለውም። በቃ እንደ ቀበሌም እንደ በረሃነቱም እንደ ርቀቱም ስታስብ በጣም የራቀ ነው። በጣም ከምንም በላይ የራቀ ነው። ሌሎችን ሀገር እናያለን፣ ግን እንደኛ ሀገር ስናይ አንድም ነገር የተሳካልን ችግር የለም። መንገድ፣ ውሃ፣ በቃ እኒህን የመሰሎች ነው። እኒህን ችግሮች ለመናገር ፈልጌ ነው።
ስለዚህ እንግዲህ የሀገራችን ሁኔታ እኔ እንግዲህ ሀገራችን ጥሩ ሀገር ነበረች። ነገር ግን በውሃ ችግር የታነቀች እድሜዋን ለዘላለሟ ማለት ነው። አሸዋ እንኳ ቆፍረን የማናገኝበት፣ ፈሳሽ ውሃ እኮ የምናገኝ ስድ የሚባል ውሃ የ3 ሰዓት መንገድ ነው ምን ሄደው ገላና ጨርቅ ለማጠብ ማለት ነው። መንግስት ግና እኛ ስንት ጊዜ አመልክተናል። ብዙ ጊዜ ሁለት ሶስት ጊዜ አመልክተን ዘላለምን እንዳመለከትን ነው የምንኖረው። ነገር ግን እንግዲህ ወረዳው የእኛን ችግር ሊፈታልን አልቻለም። ይህ ውሃ እኛ እንዲሰጠን ውሃ ጥልቅ ውሃ እንዲሰጠን ብለን አመልክተን ሄደን በምናመለክት ጊዜ በምናመለክት ሰዓት አይ ውሃማ በእጃችሁ አውጡ ተብለን ሄደን ተሰጠን ማርቴላ ምሰን በእኛ እጅ ማለት ነው። በእኛ እጅ ምሰን እኛ ምንም ያህል 30 ደቂቃ እንኳ ለአንድ 30 ደቂቃ አያገለግልም በእኛ እጅ የተሰራ ማለት ነው። ስለዚህ የውሃ ችግር በጣምና በጣም ቦታዋን በውሃ ችግር ነው መንዝራ ያለች። ይሄ ለምንድን አልታየም? መንግስት እዚህ ላይ እንዴት ዞር ብሎ እንዳላየን ግራ ገብቶኛል። አንድ ሁለት እዚህም ወደዚህ ወደኛ ሰርሳሪ ሞተር መጥቶልን ራሱን ያልቻለ ሰርሳሪ ነው ይመስለኛል። ሁለት እዚህም መጥቶ ደክሞ የተመለሰበት ሁኔታ ነው። አሁንም ችግሩ ያልተቀረፈ ያልተፈታ ችግር ነው ያለን። ስለዚህ ይህ በሰፊው ለምንድን ነው ያልታየልን ነው? ራሱ የዝንጀሮ ሽንት ማለት ነው። የዝንጀሮ ሽንት ጠጥቶ የኖረ ማህበረሰብ ነው ያለ እዚህ ቦታ። ስለዚህ ይህ በሰፊ ቢታይልን ጥሩ ነው። ሁለተኛው ይሄ መስመር ትልቁና ትልቁ መስመር የሚባል ይሄ ዟሪው ይሄ ነው፣ ይሄ መስመር ነው። ነገር ግን ለምንድን ነው እንደ ሌላ ወረዳ ይሄ ወረዳ እንዴት ደካማ ወረዳ ለምንድን ነው በኩል መልክ ያልታየ? ስንት የሰው ጉዳት፣ ስንት መኪና 7 8 እዚህ ላይ ቆሞ የቆየ መኪና መውጫ አጥቶ በጭቃ ተነክሮ ማለት ነው። ያ በህዝብ ብዛት ነው ጭንጫና ምናምን ድንጋይ እየተረበረበ ስናጓጉዘው የከረመ። ይሄ ለምንድን ነው በጥሩ ሁኔታ ማይታየው? ለምንድን ነው? ይህንን በሰፊ መልኩ ያለ። ሶስተኛው ከተማችን ለምንድን ነው መዘጋጃ ለምንድን ነው አሁን እዚህ ቦታ የተጀመረ 4 ዓመት ነው። ቤት እንዳትገነቡ፣ ሽንት ቤት እንዳትምሱ፣ ኩሽና እንዳታዘጋጁ ተብሎ ዛሬ የታገድነው 4ኛ ዓመታችን ነው። ሴቶቹ ፀሐይ ላይ ነው ምጣድ ጥደው የሚጋግሩ፣ ፀሐይ ላይ ነው ዘርግተው የሚጋግሩ። ሽንት ቤት እንዳገኘ ነው ምንጥለው፣ እንዳገኘ ማለት ነው። የራሱ እንኳ ማሳ አይደለም ይሄ በህገ ወጥ የተያዘ ቦታ ነው ያለን። ስለዚህ እንዴት በአጭር ቀን ለምንድን ነው መፍትሄ የማይሰጠው? ይሄ መዘጋጃ ከተማችን ለምንድን ነው እንትን ማይልልን፣ ማይቆራረጥልን? ጊዜው ይህን ያህል የሚፈጅብን ለምንድን ነው? ይሄ እንዴት ዞር ብሎ መንግስት ወረዳ ለምንድን ነው ይህን ያላየልን? ለምን ነው እድሜውን እንደዚህ የሚያራዝሙብን? ችግር በችግር የተማገደ ማህበረሰብ ነው ያለ እዚህ ቦታ ላይ። ይህንን በሰፊ አይኑ ቢያይና የተሻለ ነው። ጤና አሁን ጤና አለ እኛ ቦታ የጤና ባለሙያ አለ የለም። ዛሬ ወባ መስከረም፣ ጥቅምት፣ ህዳር ላይ ለጥቆ አልጋው ብትሄዱ ሁለት ሶስት ሰው ነው ተኝቶ ያለ። ይህ እንኳ ለጊዜው ማስታገሻ ከኔና ማግኘት አይችልም። የወባ መድኃኒት ማግኘት አይችልም። ሁሌ ወላድ እንኳ በአምቡላንስ ነው አምቡላንስ አንሱልን ነው ለጊዜው ሚያት አምቡላንስ እንኳ ነው አንሱልን ብሎ የሚደውል አካል የለም። ዋና አስተዳደራችን ነው የሚተባበረን እንጂ የጤና ባለሙያ የለም፣ እንደሌለ ነው የምናየው። ይህም በጥሩ ቢታይልን የተሻለ ይሆናል። እኔ እንዲያው በጣም እዚህ ቦታ ላይ መልካም ይሄ የወረዳችን ያለው ችግር በጣም ከባድ ችግር አለበት ማለት ነው። እና ይሄ ቢያይልን የተሻለ ነው ነው የምለው። ውሃው በአብዛኛውና በአብዛኛው ውሃ 3 ሰዓት ነው። 1 ሰዓት ተኩል እንሄዳለን፣ 1 ሰዓት ተኩል እንመጣለን። 3 ሰዓት ነው የምንጓዘው። ያም ሄደን ደግሞ ከብቶቹ ላሞቹ የሚጠጡትን ነው ቆንጥረ የምንመጣ። ይህም እኛ በእኛ እጅ የተሰራ እንትን ወዲያውኑ በ3 ቀን፣ 3 ቀንም አያውልም፣ ወዲያውኑ እየተሰበረ አሁን ያንም 3 ሰዓት ስንሄድ ያው የከብቶችን ጥቅጣቄ የከብቶችን የሚጠጡትን ነው እያመጣን እየተጠቀምን ያለ። ይህ ስለምንድን ነው በሰፊው ታይቶ በአጭር ቀን ይሄ ህዝብ ህይወቱን ቢታደገው ምን አለ ይሄ መንግስት ማለት ነው። ይህንን መንግስት ዞር ብሎ ቢያይና የተሻለ ነው ነው የምለው።
ማህበረሰቡን እኛ ሰብስበን በምናወያይበት ሰዓት ትልቁና ትልቁ የሚነሳው የመልካም አስተዳደር ምንድን ነው? የመጀመሪያውኑ ውሃ ነው። ይህ ውሃ እንግዲህ አካባቢያችን እንደሚታወቀው በረሃ ነው። ትልቅ ወንዞች ምናምን ነገር የሉም። ራቅ ያለ ቦታ ነው። ስለዚህ ማህበረሰቡ የምታዩት በቃ ተከብት አውሬ ጋር ማለት ነው የሚጠጣው እና ራቅ ያለ ቦታ ነው። ትንሽ ወረዳ ላይ ወደ ድጋፍ ተደርጎ እንኳን ቧንቧ ቢቆፈርም የ1 ሰዓት የ2 ሰዓት መንገድ በአህያ ተጭኖ በሰው እግር መጥቶ እንትን የሚጠጣበት ሁኔታም የለም። ሲቀጥል ማህበረሰቡ እንደተባለው በቃ የሚጸዳዳበት፣ ሰውነት የሚታጠብበት በቃ ተሸክሞ አምጥቶ ነው። በጣም የውሃ ችግር ስላለ ይህን ችግር ምናልባት እንደ ወረዳ ይህን ነገር ታይቶ ቢቀረነፍ። ሲቀጥል እንግዲህ ዋናው ትልቁ አሁን የላም ችግር ብዬ ማነሰው ይሄ የመዘጋጃ ችግር ነው። መዘጋጃ ምንድን ነው? እኛ የተለያዩ የቀበሌም ብዙ መሰረታዊ ቢሮዎች አሉ። ማህበረሰቡ ቅድም እንደተጠቀሰው ሽንት ቤት፣ የተለያዩ ኩሽና የቆሻሻ ምናምን መጣያዎችን ለማቃጠል ወይም ለመስራት ማህበረሰቡ የተቸገረበት ሁኔታ ምንድን ነው? በቃ የግለሰብ ቦታም ስለሆነ መንግስትም ቶሎ ወደ ስራው ገብቶ መፍትሄ ስላልተሰጠ ድረስ ይህም ቢሆን እንደ ወረዳ ቶሎ መፍትሄ ተሰጥቶ ማህበረሰቡ ተክራይ ቤት ያሉ ድሆችም ቢሆን ቦታ አግኝተው ሰርተው የሚጠቀሙበት ዘዴ ቢፈጠር። ሲቀጥል እንግዲህ ይህ መንገድ በጣም ወሳኝና ወሳኝ የሆነ ነው። እንግዲህ አጠቃላይ ይሄ በረሃ እንደሚታወቀው ብዙ ምርታማ ነገሮች የሚመረትበት ሰሊጥ፣ አኩሪ፣ ለውዝም በስፋት የሚገኝበት አልፎም የቀንድ ከብቶችን እየተጫኑ የሚሄዱበት መስመር ነው። ግን መስመሩ በቃ የተበላሸ ነው። ይህ መስመር መጠገን አለበት። አሁን ድልድይ አካባቢ ላይ አንዳንዶች እየተሸረሸሩ ቱምቦች እንኳን እንትን እያሉ እየተበላሹ ላይ በላይ ውሃው እየቆረጠ እየሄደባቸው ምናምን ነገር ነው። ስለዚህ ይህ መንግስት አስፋልቱን ቶሎ አምጥቶት ይህ መንገድ መስተካከል አለበት ነው። እዚህ ጋር ተያይዞ አሁን ትልቁ የመልካም አስተዳደር ችግር የሚነሳው ምንድን ነው የምትሉኝ? ይሄ ተትራፊክ ጋር ተያይዞ ማለት ነው። ትራፊክ ይሄ መኪኖች በቃ አጠቃላይ ተወንበር ውጭ አለ ኮርቶ መጋላ ሁላ እየተሰቀለ የሚሄድበት ሁኔታ አለ። ይሄ ትራፊክም ቢሆን እንደው ብቅ ብሎ ያላየበት ሁኔታ አለ እና ይህን ነገር እንደ መንግስት እንደ ትራፊክ የመኪና ኃይልም ተጨምሮ ቢሆን በህጉ መሰረት ጥሩ ሆኖ ቢስተካከል የሚል ጥያቄ አለኝ። ሌላው ምንድነው? ይሄ መብራት እንግዲህ ይህ ትልቅ መስመር ነው እንዳልኳችሁ ማህበረሰቡ በጣም ይፈልጋል። ማህበረሰቡ አሁን አጠቃላይ እንኳን መንግስት አግዞት አይዟችሁ ካለው ማህበረሰቡ ከመንግስት ጎን ሆኖ ለመስራት ፈቃደኛ ነው። እኛ ስንጠይቀው እንኳን አሁን ሁሉም መሰረታዊ ነገር መንግስት ያግዘን ይጀምርልን እንጂ ሁሉም ነገር ለመስራት ፈቃደኛ ነን እያለ የሚልበት ሁኔታ አለና ይህን ነገር መንግስት ቢያስተካክል የሚል ሀሳብ ለመስጠት ነው። ሌላም ደግሞ ኔትወርክ ላይ ማለት ነው። ኔትወርክ አሁን ከዚህ ቦታ ላይ የምታውቀው እነዚህ ከተማ አልፎ አልፎ ትንሽ ትንሽ ወጣ ብሎ የሚሰራበት ሁኔታ አለ እና ኔትወርክም ቢሆን እንደ መንግስት ቢያንስ አሁን እኛ በእርሻም ሆነ በተለያየ አካባቢ ስንሄድ የጸጥታ መዋቅሮቻችን አንዳንድ ችግር ሲፈጠር ለእኛ እንዳይደውሉ የኔትወርክ ችግር አለ። አሁን እኛ ቀበሌ ሙሉ በሙሉ ሁለት ጎጥ ነው ሶስት ጎጥ ነው ሙሉ በሙሉ የሚሰሩ እንጂ አይሰራም። ስምንቱ ጎጥ አጠቃላይ አይሰራም። ስለዚህ ኔትወርክም ቢሆን የተሻለ እንትን ተሰጥቶት ተተክሎ ማህበረሰቡ ተጠቃሚ ቢሆን የተሻለ ይሆናል የሚል ሀሳብ ለመስጠት ፈልጌ ነው።